ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ሰዓት ነው። ዛሬ የእግዚአብሔርን ቃል የምንሰማው ከማርቆስ ወንጌል ምዕራፍ 14 ከቁጥር 3 እስከ 9 ባለው ክፍል ላይ ነው። ብዙዎቻችን ይህንን ክፍል እንደምናውቀው አንድ ሴት ጌታ ኢየሱስ ክርስቶስ በማዕድ ተቀምጦ በስምዖን ቤት እያለ ሽቶ ይዛ መጥታ በራሱ ላይ እንዳፈሰሰችለት እንመለከታለን። ከዚህ የተነሳ በዛ ስፍራ በማዕድ የተቀመጡት፣ I think ደቀ መዛሙርትንም ይጨምራል፣ የተቀመጡት ሰዎች አስተያየት ሲሰጡ እንመለከታለን። እና እይታቸው ምን ይመስል እንደነበር፣ እንደገናም ደግሞ የስምዖን ወይም ደግሞ የማዕድ ጠሪው ሰው መስተንግዶስ ምን ይመስል ነበር በሚል ዙሪያ የተወሰኑ ሀሳቦችን ማንሸራሸር እንሞክራለን። በዚህ ስፍራ ላይ የመጀመሪያው ሀሳብ ስናይ ስምዖን ኢየሱስን በማዕድ ከመጋበዝ ውጭ ምንም አይነት የተለየ አክብሮታዊ መስተንግዶ ሲያደርግ አንመለከትም። ስምዖን ኢየሱስን የማዕድ ግብዣ ቢያደርግለትም በአክብሮት እንደ አይሁድ ስርዓት እግሩን ሲያጥበው ወይም የተለየ አቀባበል ሲያደርግ አይታይም። በአይሁድ ስርዓት አንድ ሰው ከውጭ ወደ ቤት ሲገባ እግሩ ይታጠባል። በተለይ ደግሞ እንግዳ ሲሆን ጋባዡ ሰው እግሩን ለማጠብ ዝቅ ይላል እና ስምዖን ይሄን ሲያደርግ አንመለከትም። በግብዣው ላይ ያልታደመች ሴት ለኢየሱስ ካላት ልዩ ፍቅር የተነሳ የናርዶስ ወይም የአልባስጥሮስ ሽቶ ይዛለት መጣች። በግብዣው ላይ የታደመች ሴት አልነበረችም። እቺ ሴት ግን ይህንን ሽቶ ይዛ ስትመጣ እንመለከታለን። ይህ ሽቶ በህንድ ሀገር የሚገኝ ተክል ሲሆን ያው ስሩን ታሽቶ ዘይት እንዲወጣው ተደርጎ ነው ወደ ሽቶነት የሚቀየረው እና በጣም መልካም መዓዛ የነበረው ሽቶ ነው። ይህ ሽቶ ደግሞ በኑሯቸው በጣም ዝቅተኛ የሆኑ ወይም ደግሞ ተራ ኑሮ አላቸው ወይም ዝቅተኛ ኑሮ አላቸው ብለን የምንላቸው ሰዎች የሚቀቡት አይነት ሽቶ አልነበረም። ምክንያቱም በዋጋ በጣም ውድ ስለነበር ማለት ነው። ይቺ ሴት ማርቆስና ማቴዎስ ስሟን ባይጠቅሷትም አንዳንድ commentary ዎች ግን እንደሚናገሩት የአልዓዛርና የማርታ እህት ማርያም ሳትሆን አትቀርም ተብሎ ይገመታል። ማርያም ለኢየሱስ ለቤታቸው ያደረገላቸውን የምታውቅና ለቤተሰቡ ልዩ ፍቅር ኢየሱስ እንደነበረው ስለምታውቅ ጌታ ኢየሱስ ክርስቶስን ለማክበር እንደመጣች ተደርጎ ነው በዚህ ስፍራ ላይ የሚታሰበው። ስለዚህ ይህች ሴት ማርያም ለኢየሱስ ልዩ ስፍራ ስለነበራት ሽቶንም ሰብራ በማዕዱ ለተቀመጡት ሁሉ ለማዳረስ ሙከራ አላደረገችም። ጌታ በሕይወቷ ልዩ ስፍራ እንደነበረው ነው የሚያሳየው። ለማንም ሰው ሽቶን ሌሎች ሰዎች እንዲጋሩ አልፈለገችም። ይልቁንም በጌታ በኢየሱስ ክርስቶስ ራስ ላይ ነው ያፈሰሰችው። በእርግጥ ታዳሚዎቹ እዛ በርካታ ቢሆኑም የመጣችበት ዓላማ ኢየሱስ ክርስቶስ ላይ ለማፍሰስ ነው። ይህን ሽቶ ይዛው የመጣችው። ያመጣችው ነገር ኢየሱስ የከበረና ኢየሱስ እንደሚቀበለው ስለምታውቅ በራሱ ላይ ለማፍሰስ ፈቃዱን አልጠየቀችም። ሽቶ የከበረ እንደሆነ ታውቃለች፣ ኢየሱስም እንደሚቀበለው ታውቃለች። ስለዚህ ፈቃዱን ስትጠይቅ አንመለከትም። ይልቁንም ሰብራ ራሱ ላይ ስታፈስ ነው የምንመለከተው። እና እንደ ማርያም የጌታ ፍቅር የገባቸው ሰዎች ባገኙት አጋጣሚ በገንዘባቸው፣ በጸሎት ስፍራቸው፣ በአገልግሎት መሰዊያቸው ለፍቅሩ ምላሽ በመስጠት ይተጋሉ። ከዚህ ሴት ሕይወት የምንማረው ነገር ይህንን ነው። በፍቅሩ የተነካች ሴት ነች። የፍቅር መገለጫ የሆነውን ነገር ስታደርግ ነው የምንመለከተው። በጌታ ፍቅር የተነካ ሰው ኢየሱስን ለማክበር የትኛውንም ቦታና ሁኔታ ይጠቀማል እንጂ በሁኔታዎች ራሱን አይለዋውጥም። አንዳንድ ሰዎች አንዳንድ ቦታ ላይ በጌታ መሆናቸው እንዳይታወቅባቸው ሙከራ ያደርጋሉ። አንዳንድ ቦታ ላይ ደግሞ ይልቁንም በጌታ መሆናቸውን በጣም አጉልተው ለማሳየት ሲሞክሩ ይታያሉ። ሆኖም እችን ሴት ስንመለከታት በማዕድ አልተጠራሁም፣ እኔ ተጋባዥ አይደለሁም፣ እንዴት እዚህ ስፍራ ላይ ይገኛሉ፣ የትኛውን አጋጣሚ ልጠቀም ስትል አንመለከትም። ከዚያ ይልቅ በጌታ በኢየሱስ ክርስቶስ ራስ ላይ እዛ ቤት በቀጥታ ገብታ የእድምተኞቹ ምን ይሉኛል፣ ባለቤቱ ስምዖንስ ምን ይለኛል ሳትል በጌታ ራስ ላይ ይህን ሽቶ ስታፈስ ነው የምንመለከተው። በማዕዱ ስፍራ ወይም ግብዣ ታዳሚ ባትሆንም ኢየሱስን ለማክበር የነበራት ብርቱ ፍላጎት ስለነበር በቀጥታ ገብታ ሽቶን ሰብራ በጌታ ራስ ላይ አፈሰሰችው። ጌታን የማክበር ፍላጎቷ በጣም የጋለ ስለሆነ ጌታ ይቀበለዋልን ብላ ስለምታስብ ኢየሱስ ራስ ላይ ስታፈሰው ነው የምንመለከተው። ሁለተኛ፣ በማዕድ የተቀመጡት በመልካም ምግባሯ ላይ አሉታዊ አስተያየት ሰጡ።
በዚያ የነበረውን ሁኔታ ስንመለከት ሴትዮዋ ያደረገችውን ነገር ኢየሱስ ቢቀበለውም እዛ የነበሩ ሰዎች ግን ሲቀበሉ አይደለም የምንመለከተው። ይልቁንም አሉታዊ የሆነ አስተያየት ሲሰጡ ነው የምናየው። ምናልባት ኢየሱስ ከደቀ መዛሙርቱ ጋር ብዙውን ጊዜ ይንቀሳቀስ ስለነበር በዚህ አሉታዊ አስተያየት ውስጥ ደቀ መዛሙርትም አስተያየት ሳይኖርበት አይቀርም። ብዙውን ጊዜ ቢያንስ ቢያንስ ሶስቱን ደቀ መዛሙርት ጴጥሮስ፣ ዮሐንስና ያዕቆብን ይዞ ይንቀሳቀስ ስለነበር፣ በአብዛኛው ጊዜ ከደቀ መዛሙርቱ ጋር እንቅስቃሴ ያደርግ ስለነበር በዚህ ግብዣ ላይ ደቀ መዛሙርትም የሚጠፋ አይመስለኝም። ስለዚህ ከአስተያየት ሰጪዎቹ መካከል ደቀ መዛሙርቱም ሳይኖሩበት አይቀርም። ይህን አስተያየት የሰጡ ሰዎች ሴትዮዋ ስጦታውን ያመጣችበትን መንፈስ ያልተረዱ ሰዎች ናቸው። ጌታ ኢየሱስ ክርስቶስ የምናመጣውን ነገር ብቻ አይደለም፣ ለሱ ክብር ብለን ማድረጋችንን መንፈሳችን ይመዘናል በጌታ ፊት። ስለዚህ የዚህ ሴት መንፈስ ሲመዘን ጌታ የሚቀበለው አይነት መንፈስ እንደሆነ መጨረሻ ላይ ጌታ ከሰጠው አስተያየት ማየት እንችላለን። ጌታ በስሙ ሰዎች የሚያደርጉትን ነገር እና ያደረጉበትን መንፈስ የሚመዝን አምላክ ነው። ጌታ በስሙ ብለው ስለ ስሙ ብለው የሚያደርጉትን ነገር የሚመዝን አምላክ ነው። ስለዚህ ጌታ ሴትዮዋ ባደረገችው ነገር ላይ አስተያየት ከመስጠቱ በፊት ሌሎች ቀደም ቀደም በማለት የሰጡት አስተያየት በመሆኑ ተገቢነት የጎደለው ነበር። ጌታ ሆይ ምን ትላለህ አንተ? እቺ ሴት እንደዚህ እያደረገች ነው፣ ይሄ ትክክል ነው ወይ ምናምን ብለው እንኳን ጥያቄ ቢያቀርቡ ይሻላቸው ነበር። ይልቁንም ይሄ ነገር እኮ ለድሆች ቢሰጥ ይሻላል ምናምን የሚል የተለያየ የራሳቸውን አስተያየትና ምልከታ ሲያሰፍሩ እንመለከታለን። መምህሩ ጌታ የሆነው የታደመው ለእነሱ እንኳን መገኘት ምክንያት የሆነው ጌታ ምንም አይነት አስተያየት ሳይሰጥ እነሱ አስተያየት ለመስጠት ሲዳፈሩ ነው የምንመለከተው። አንዳንዴ እግዚአብሔር ሐሳብ ምን እንደሆነ ሳይገባን በዘፈቀደ አስተያየት እንሰጣለን። የእግዚአብሔር ሐሳብ ግን እኛ እንደሰጠነው አስተያየት ላይሆን ይችላል። አያችሁ፣ ጥንቃቄ ማድረግ ለዚህ። አንዳንድ ጊዜ እኛ የሰጠነው አስተያየት እግዚአብሔር የሚቀበለው አይነት አስተያየት ላይሆን ይችላል። የእግዚአብሔር ሐሳብ ሳይገባን የምንሰጣቸው አስተያየቶች አንዳንድ ጊዜ አደገኛ ናቸው፣ ወይም በከንቱ የሚነገሩ ንግግሮች ናቸው፣ ምንም ፋይዳ የሌላቸው፣ ሴትየዋንም በመንፈሳዊ ሕይወቷ እንድትበረታ የማያደርግ፣ እንደገናም ደግሞ የእግዚአብሔር ሐሳብ ያልሆነና ከእግዚአብሔር ሐሳብ ጋር ተጻራሪ የሆነ ነገር ከመስጠት ያለፈ ጥቅም ያለው ነገር ሲያደርጉ አንመለከትም። በዚህ ስፍራ ላይ አስተያየት ሰጪዎቹ ራሳቸውን ከጌታ የተሻለ ለድሆች አሳቢ በማስመሰላቸው ግብዝነት የተሞላበት አስተያየት ነበር። አሁን እቺን ሴት ያደረገችውን ነገር ምንድነው? ለድሆች ቢሰጥ አይሻልም ወይ የሚል አስተያየት ነበር የሚሰጡት። ከኢየሱስ በላይ ለድሃ ተቆርቋሪ ሆነው አይደለም። ወይም ደግሞ ሴትዮዋን እንደው ለመኮንን የመናገር የሞራል ብቃትም ሊኖራቸው የሚገባ አይመስለኝም። ምክንያቱም እነሱ ምንም አክብሮታዊ ነገር ለኢየሱስ ሲያደርጉለት አይታይም። ሴት ግን በቃ ጌታን ይህን በማድረግ ያከብረዋሉ የሚል መንፈስ ይዛ ነበር የመጣችው። ኢየሱስ ከአይሁድ ወገን ቢመጣም የአይሁድን፣ አሕዛብን፣ ድሃውን፣ ሀብታሙን፣ የተማረውን፣ ያልተማረውን፣ ለምጻሙን፣ አመንዝራውን፣ ሕመምተኛውን፣ ባጋንንት የታሰረውን፣ ቀራጩን፣ ወንበዴውን፣ መምህሩን፣ ተማሪውን፣ ሕፃናትን፣ ሊቀ ካህኑን፣ ፈሪሳዊውን፣ ሰዱቃውን፣ ሁሉንም የህብረተሰብ ክፍሎች ለመርዳት፣ ለማስተማር፣ መንገድ ለማሳየት ራሱን መስዋዕት ያደረገ ድንቅ አምላክና መምህር ነበር። አያችሁ፣ ጌታ ኢየሱስ ክርስቶስ exclude የሚያደርገው ወይም ደግሞ የሚያገለው የህብረተሰብ ክፍል አልነበረም። ለሁሉም መድኃኒት ለመሆን፣ ለሁሉም መፍትሄ ለመሆን የመጣ፣ በአገልግሎቱ ብርቱ የነበረ፣ የሰዎች ችግር የሚገባው፣ ሰዎች ባሉበት ሁኔታና ባሉበት ነገር ውስጥ ገብቶ በጉዳያቸው ላይ ህይወታቸውን የሚለውጥ አምላክ ነበር። አሁን የመቀበልና ያለመቀበል ጉዳይ ነው። በጌታ ዘንድ ተቀባይነት ያልነበረው የህብረተሰብ ክፍል አልነበረም። ፈሪሳውያን የጌታን የገፉት እነሱ እንጂ ኢየሱስ አልነበረም። ፈሪሳውያንም ቢሆኑ ኢየሱስን የገፉት እነሱ ናቸው እንጂ ጌታ አልገፋቸውም። ይልቁ እነሱንም ሊቀበላቸው ወደ ህይወት መንገድ ሊመራቸው ሙከራ ያደርግ ነበር። እነሱ ግን ጌታ ኢየሱስ ክርስቶስን ሲገዳደሩት ነው የምንመለከተው። ሶስተኛ የምንመለከተው ነገር የኢየሱስ አስተያየት በማዕድ ከተቀመጡት ሰዎች በጣም የተለየ ነበር። በልብ ቅንነት ኢየሱስን ለማክበር ለመጣችው ሴት ብዙሃኑ ባይረዳትም ኢየሱስ ግን ተረድቷት ነበር።
ብዙሃኑ አልረዷትም፣ አልተረዷትም። ኢየሱስ ግን ተረድቷት ነበር። በምን መንፈስ እንዳመጣች መዝኖት ነበር መንፈሷ። ኢየሱስ በማዕድ የተቀመጡትን ተዋት፣ ለምን ታደክሟታላችሁ በማለት ገሰጻቸው። አሁን ያ ሁሉ ሰው በአንድ አይነት ድምፅ ሴትዮዋን ለማሸማቀቅ ሲሞክር፣ አስተያየት ሲሰጥ፣ ሲተች፣ ኢየሱስ ክርስቶስ ግን ተቀብሏት ነበር እና ለምን ታደክሟታላችሁ በማይሆን ንግግር፣ at least የእኔን ሀሳብና ፈቃድ እንኳን ሳታውቁ ዝም ብላችሁ አስተያየት ትሰጣላችሁ የሚል ነገር በውስጡ አለ። በማዕድ የተቀመጡት ሰዎች አስተያየት በቅንነት ጌታዋን ለማክበር ያመጣችውን ሴት ሩጫ የሚያቃጥል አስተያየት ነበር። አንዳንድ ጊዜ የምንሰጠው አስተያየት የሰዎችን የሕይወት ሩጫ የሚያቃጥል አስተያየት ነው። ስለዚህ አስተያየት ለመስጠት መቆጠብ በጣም አስፈላጊ እንደሆነ ከዚህ እንመለከታለን። የእነዚህን ሰዎች አስተያየት የሚያመለክተው ሴትዮዋ ለጌታ ራሷን በሰጠችበት ደረጃ ራሳቸውን ለጌታ አለመስጠታቸውን ነው የሚያመለክተው። አስተያየት ሰጡ እንጂ እቺ ሴት የተሰጠች ነበረች። በእሷ ልክ እነሱ ግን የተሰጡ አልነበሩም። ስለዚህ ዝም ብለው ዳር ሆኖ አስተያየት ይሰጣሉ። አንዳንዴ አስተያየት ሰጪዎች ለድሆች ተቆርቋሪ ይምሰሉ እንጂ ለጌታ ራሳቸውን ያልሰጡ ለድሆች ያስባሉ ብሎ ማሰብ ዘበት ነው። አንዳንድ ጊዜ ራሳቸውን ለድሃ በጣም ተቆርቋሪ አድርገው የሚያስቡ ሰዎች አሉ። ግን ለጌታ ራሱን ያልሰጠ ሰው ለድሃ ራሱን ይሰጣል ብሎ ማሰብ አስቸጋሪ ነው። ጌታም ድሆች ሁልጊዜ ከእናንተ ጋር ናቸው፣ እውነተኛ ለድሆች ተቆርቋሪ ከሆናችሁ ዘመናችሁ ሁሉ ድሆችን ልትረዱ ትችላላችሁ አላቸው። እናንተ እውነተኛ ለድሆች የምትቆረቆሩ ከሆነ በዘመናችሁ ሁሉ ድሆች ከእናንተ ጋር ናቸው፣ ስለዚህ እስቲ አገልግሏቸው ብሎ ተናገረ። ሰው ራሱን ሲያመጻድቅ ራሱን የሚደብቅበትና ጽድቁን የሚያጎላበት ቦታና ሁኔታ ይፈልጋል። አሁን ራሳቸውን በጣም ለማመጻደቅ ፈልገው በድሆች ራሳቸውን ሊደብቁ ሞከሩ። ግን ጌታ ይህንን ያየው ነበር። ይህቺ ሴት ግን ጌታን ለማክበር ትክክለኛውን ጊዜና ቦታ የተጠቀመች አስተዋይ ሴት ነበረች። በአንጻሩ አስተያየት ሰጪዎቹ ባገኙት አጋጣሚና እድል ጌታን ማክበር ሲኖርባቸው በአጉል አውቃለሁ ባይነት ጌታን የማክበሪያ ጊዜውን የተላለፉ ሰዎች ነበሩ። እና ለአንዳንድ ጊዜ እኮ ዝም ብንል እግዚአብሔር ሐሳብ በዚህ ውስጥ ምንድን ነው ብለን ባልገባን ነገር ላይ አስተያየት ከመስጠት መቆጠብ ይሻላል። ምክንያቱም ስህተት እንሰራለን። ሁልጊዜ በቅንነት ለጌታ ክብር ስንነሳ ልብን የሚያደክሙ ሰዎች መኖራቸው አውቀን ቦታ ልንሰጣቸው አይገባም። በቃ መንፈሳዊን ስራ ስንሰራ ሁሉም ሰው ጎሽ ይለናል ማለት አይደለም። ሁሉም ሰው ይቀበለናል ማለት አይደለም። ይልቁንም ደግሞ ልባችንን የሚያደክሙ ሰዎች መኖራቸውን አውቀን እኛ ነገሩን ማድረግ ነው ያለብን። ልክ አይተን እንዳላየን ሰምተን እንዳልሰማን ማለፍ ነው ያለብን። ብዙውን ጊዜ ራሳቸው ለጌታ በሰጡና በአገልግሎት በሚተጉ ሰዎች ላይ አስተያየት የሚሰጡ ሰዎች ራሳቸውን መስጠት የማይፈልጉና ዝም ብለው አቃቂር የሚያወጡ ሰዎች ናቸው። አንዳንድ ጊዜ ዳር ቁጭ ብለው አስተያየት የሚሰጡ ሰዎች አሉ። ትንሽ ነገር እንኳን የማይሰሩ ሰዎች አሉ። በቤተ ክርስቲያን ውስጥ ፋይዳ ያለው ስራ የማይሰሩ ሰዎች ናቸው። ሴትየዋ ጌታን ለማክበር በጋለ ፍላጎት ስለመጣች አስተያየት ከመስጠት በዘለለ ሊያስቆሟት አልቻሉም። ማድረግ የሚገባትን ነገር አድርጋለች። እነሱ አስተያየት ስለሰጡ የእግዚአብሔርን ሐሳብ ማስቆም አልቻሉም። አራተኛና የመጨረሻውን ሐሳብ ስናይ የዚህች ሴት ስጦታ በኢየሱስ የላቀ ስፍራ ነበረው። በአይሁድ ልማድ አንድ ሰው ሲሞት ሬሳው በከበረ ሽቶ ከመቃብሩ በፊት ይታሻል። ኢየሱስ ግን እንደ ወንጀለኛ አልፎ ስለሚሰጥ ወንጀለኞች ወይም ወንበዴዎች ይህንን ክብር አያገኙም። ኢየሱስ ስለኛ ሲል እንደ ወንበዴዎች ነው የተሰቀለው፣ ወንበዴዎች በሚሰቀሉበት መሰቀል። ይህቺ ሴት ምንም እንኳን ይህን ጥልቅ ምስጢር ተረድታ ባታደርገውም ያደረገችው ነገር ግን በጌታ ዘንድ የላቀ ስፍራ ተሰጥቶታል። ምክንያቱም አንዳንድ commentary ዎች እንደሚናገሩት ኢየሱስ ከመሞቱ በፊት ስጋውን በመቀባቷ ለመቃብሩ እንደተደረገለት ተቆጥሮ ነበር የሚል ሐሳብ እናገኛለን። አንዳንድ commentary ዎች የሚሉት ምንድን ነው? በእነዚህ በአይሁድ ልማድ ሬሳ በሽቶ ይታሽ ነበር። ኢየሱስ ይህን እድል አያገኘውም ነበር። ስለዚህ ስለማያገኘው ከመሞቱ በፊት ነበር እቺ ሴት ይህን ነገር ያፈሰሰችው። ስለዚህ እቺ ሴት ይህን ምስጢር ተረድታ ገብቷት አይደለም ያደረገችው፣ ግን ይህን በማድረጓ ግን ለመቃብሩ መታሰቢያ እንደሆነ እንመለከታለን። ይህ የላቀ አክብሮታዊ ድርጊቷ ለቀጣዩ ትውልድ የሚተላለፍ ጌታን የማክበር ተምሳሌት ነበር።
አያችሁ፣ ይህን ነገር በማድረጓ ጌታ ምን ያህል እንደከበረ እና ሊሆን ሊመጣ ያለውን ነገር ተምሳሌት ሆኖ እናገኘዋለን። ይህ አክብሮታዊ ድርጊቷ ከአይሁድ ምድር ወጥቶ በዓለም ወንጌል በሚሰበክበት ስፍራ ሁሉ የሚነገር መታሰቢያ እንደሆነ ኢየሱስ ተናገረ። እነሱ ለምን እንደዚህ ያደረገች ብለው ሲያጉረመርሙ፣ ኢየሱስ ደግሞ ይሄ እንደውም ወንጌል ሲሰበክ ለእሷ መታሰቢያ ይሆናል። ምክንያቱም እግዚአብሔር የሚያከብሩትን ስለሚያከብር ማለት ነው። ጌታን ለማክበር ራሷን እንደሰጠች ጌታ ደግሞ ገና ዛሬ አይደለም እስከ ዓለም ፍጻሜ ይሄ ድርጊቷ ለመታሰቢያ ይነገርላታል ብሎ ሲናገር እንመለከታለን። ጌታን ለማክበር በቅንነት ስንነሳ ዓለምን ሁሉ ትምህርት የሚቀስምበት ተምሳሌታዊ ስራ እንሰራለን። ዓለም ሁሉ የሚቀበለው ወይም ደግሞ ዓለም ትምህርት የሚቀስምበትን አይነት ስራ እንድንሰራ ያደርገናል። ስለዚህ ሁልጊዜ በሕይወታችን ላይ ጌታን ስለማክበር ማሰብ፣ በዚህ ነገር ላይ እግዚአብሔር ይከብራል ወይ አይከብርም ወይ ለሚለው ጥያቄ ምላሽ የሚሰጥ አይነት ሕይወት፣ ምላሽ የሚሰጥ አይነት አገልግሎት፣ ምላሽ የሚሰጥ አይነት መሰጠት ሊኖረን ይገባል። የሰማነውን ቃል ይባርክልን። ተባረኩ። አሜን።